እሺ፣ አሁን እሱ ላይ እንደ ጊዜያችንም እንዳይሄድ አሁን ምርጫ እየመጣ የኢህአዴግ ጉዳይ ደግሞ ቁርጡ አልታወቅም።
ፓርቲ እኮ አልሆነም።
ለምሳሌ ህወሓት በጣም በከፍተኛ ደረጃ ከሌሎቹ የአባል ድርጅቶቹ እየተለየ ነው፣ እየተነጠለ ነው ያለው። በብዙ ሀሳብ እየተለየ ነው። እንደ ጠቅላይ ሚኒስትሩም ሰሞኑን ግልጽ እንዳደረጉት ኢህአዴግ ራሷም ወደ ህብረ ብሔራዊ ድርጅትነት ሊያድግ ነው። እዚህ ላይ ግን ህወሓት አልተስማማም እና ምንድን ነው የሚታያችሁ? የትግራይ ህዝብ ብቻ ሳይሆን አጠቃላይ የኢትዮጵያ እጣ ፈንታ ምን ይታያችኋል ወደፊት?
ምርጫው ይደረግ እያለ ነው አይደለም?
አዎ። ህወሓት ምርጫው መደረግ አለበት ከሚሉት አንዱ ነው።
ምርጫው መደረግ አለበት ሲባል እኛ ምርጫ መደረግ አለበት የሚባለው ለምርጫ የሚደረገው ዝግጅት በማየት ነው።
በሰዓቱ በጊዜው መደረግ አለበት።
ምርጫ መደረግ አለበት የምትለው ምንድን ነው? ምርጫ ቦርድ ሁሉም ነገር ቦታ አስተካክሎ ፓርቲዎችም እኩል ቀርበው ህዝባቸውን እያስተማሩ ይቆዩና ምርጫ ቦርዱ ሜዳውን አዘጋጅቶ ፊሽካ ሲነፋ ነው አሁን ምርጫ መደረግ አለበት የሚባለው፣ ጨዋታውም የሚቀጥል። አሁን ግን ህወሓት ራሱ ሜዳውን እንኳን ሳያዘጋጅ፣ ምርጫ የሚደረግበት ሜዳውን ሳያዘጋጅ ለራሱ እንኳን ሲናገር፣ ምክንያቱም እየገለበጠ ሁልጊዜ ሳጥኑ ስለሚመረጥ እሱ ጊዜ አያስፈልገውም ለማስረዳት፣ ስለ ህወሓት ዓላማ ለማስረዳት ምንም ጊዜ የሚሰጥበት ምክንያት የለም። ግን ለዝግጅቱ አንዲት ነገር ምልክት የለም። በትግራይ ውስጥም አይተናል። ለሚቀጥለው የፓርላማ መረጣ የሚደረገው ምርጫ ምንም የለም። ግን በሬዲዮ የምንሰማው ምንድነው? በጊዜው መደረግ አለበት እያለ ሲናገር ነው። እና ይሄ ዝም ብሎ ልም ያለ እውነትነት የሌለው፣ መሬት ካለው እውነታ የማይሄድ ፕሮፓጋንዳ ነው የምለው። እኛ ግን የምንፈልገው ምንድነው? ምርጫ መደረግ ከተባለ ሁሉም ነፃ በሆነ እንቅስቃሴ የተቃዋሚ ፓርቲዎች ማስረዳት አለባቸው፣ ህዝባቸውን የያዙትን ዓላማ ማስረዳት አለባቸው። ለምርጫው የሚቀርቡትን ዝግጅት ማድረግ አለባቸው፣ በየጣቢያው በምናምን ሄደው። ከዛ በኋላ ሁሉም ነገር ካዘጋጁ በኋላ እውነተኛ ትክክለኛ የሆነ ምርጫ እንዲደረግ ምቹ ሁኔታ ሲፈጠር ምርጫ ይካሄዳል ብለን ነው ምናምነው። እንደ በፊቱ አሁን ግን ህወሓት የሚለው ምንድን ነው? አሁን እንዳለች ምርጫ ይደረግ፣ እኔ ምረጡኝ ካልኩኝ ያው ሁሉ የተያዘ ህዝብ ነው፣ እዛ እንዳለ እኔን ይመርጠኛል፣ ሌላውን አጥፍቻቸዋለሁ፣ ድምጻቸውም የለም። ስለዚህ እኔ ብቻ ነው የምረጣው፣ ብቻዬን ሩጫ አሸንፌ እንደገና 25 ዓመት እኮ ምንድን ነው በየአምስት አምስት ጊዜ ተደርጓል። አምስት ጊዜ አምስት 25 ነው ማለት እንግዲህ ወደ 27 አሁን 26ኛውን ለመጓዝ ነው የሚፈልገው፣ ወደዚያች ለመምጣት ነው የሚፈልገው። ሌላው ያለው ሁኔታ ግን አሁን ተቀይሯል።
እምቢ ብሏል። አሁን እናንተ በምትሉት በቃ ከዚህ ውጪ ስርዓቱን አልቀይርም፣ ያለውን እዛ ያለውን ነገር አልቀይርም ብሏል። እንዲህ ባለበት ሁኔታ ወደ ምርጫው ብንገባ ምንድን ነው የእናንተ እጣ ፈንታ ምንድን ነው የሚሆነው?
እንግዲህ የኛ ፈንታ ሳይሆን የኢትዮጵያ ፈንታ እንዴት ነው የሚሆነው የሚል ነው መሆን ያለበት ጥያቄው። እና ኢትዮጵያውያን ሁላችንም ጭቁኖች መፍትሄውን ማምጣት አለብን። መፍትሄው ምንድን ነው? ትግል ነው። በሰላም ነው እስካሁን ድረስ የምንንቀሳቀሰው ያለን። በሰላም ለውጥ ለማምጣት መንገድ ተይዟል። ተፎካካሪዎች ተብለንም እኛ ተቃዋሚም ቢባል ጠፍቶ እንዲያውም ተፎካካሪዎች ተብለን ለመፎካከር ነው የምንቀርበው ያለን። ይህንን ዘጋዋለሁ ካለ፣ ወደ ኋላ እመጣለሁ ካለ እስካሁን በአሁን በፊትም ለመሄድ ስላልቻለ ነው። ሙቻለሁ፣ ሌባ ነበርኩኝ፣ ምናምን ነበርኩኝ፣ ያው እንደገና ልደግመው አልፈልግም ይሁንን ያለው። ተመልሼ አሁን በሳሙና ታጥቤ አሁንም ታድሻለሁ ብሎ ለማጭበርበር ከሞከረ ወደ ኋላ መጓዝ የለም። ከእንግዲህ ታሪክ ወደ ኋላ አይሄድም፣ ወደፊት ነው የሚሄደው። ህዝብ ራሱ መብቱን ያረጋግጣል የሚል እምነት ነው ያለ።
ሌላው የመጨረሻ ጥያቄ ምንድን ነው? የዲያስፖራዎች በተለይ የትግራይ ተወላጆች ሆነው ውጭ ሀገር የሚኖሩ ወደ ክልላቸው ተጠርተው ስብሰባም አድርገው ነበረ። ከዛም ጋር በተያያዘ አንዳንድ ጥያቄ የተነሳባቸው በተለይ የዚህ የፓርቲ ንብረት የሆኑ endowment ምናምን company የሚባሉ አሉ እና እነሱን በተለያየ ስም በአክሲዮን ስም አድርጎ በእጅ አዙር እየሸጠ ነው የሚባልም አለና የዲያስፖራዎች በትግራይ ያላቸው ተሳትፎና የነዚህ ትላልቅ company ዎች እጣ ፈንታ ምንድን ነው የሚሆነው ብላችሁ ታስባላችሁ?
ዲያስፖራው ያው ነበርን እዛ ባለፈው የትግራይ ተወላጆች ዲያስፖራ
ተብሎ የተደረገ ጊዜ ነበራችሁ?
ውስጥ አልገባንም፣ ከተማው ላይ ነበርን እኛ መቀሌ። እነዛ ምንድነው የሚለው፣ ያው አንደኛ እነዚህ አክሲዮኖች ሽያጭ ብሎ የኤፈርት የትግራይ እዚያ ያሉ company ዎች ለመሸጥ ብሎ እነሱም አስገብቶ ነበረ። እዛ ያው ድግስ ነው የሰነበተ። እዛ ዳንኪራ ሲዘፈን ሲፈከር ሲሸለል ነው የሰነበተው እዛ። መጨረሻው ያው አሳዛኝ ነበር። ምክንያቱ እነሱም የዲያስፖራዎችም ህዝቡም አያውቁትም። እዛ ቤተሰቦቻቸው በስንት ስቃይ ውስጥ እያሉ እነሱ እዛ መጡ። ብዙ ወጪ ተደርጎላቸው discount ተደርጎ የ plane ምናምን ነው የመጡ። ህዝቡን አላዩትም፣ ከተማውን አዩት። በሚያሳዝን ነገር ህዝቡ ሌላ፣ እነሱ ግን ሌላ እንትን ብሎ ነው የሄዱ። እኛ ደስተኞች አይደለንም። ምክንያቱም ህዝባቸው ወርዶ ማየት ነበረባቸው።
ስብሰባ በተደረገበት ጊዜ ከዛ ተደውሎልኝ ነበር ከትግራይ እና ህወሓት የትግራይን ህዝብ ንብረት በእጅ አዙር ሸጦ እንደገና ደግሞ ውጭ ሀገር ሆኖ ሊበዘብዘን ነው ብለው ቃል በቃል እንደዚህ ያሉኝ ሰዎች አሉና ከዚህ ጋር አያይዘው።
አዎ ይላሉ ብዙዎቹ። እኛም አግኝተነው፣ ዲያስፖራዎችም አግኝተው አነጋግረው ነበር እኔ። እና ምንድነው የሚለው፣ ሽያጩ በራሱ 51 49% ነው ለሽያጭ ብሎ ያቀረበላቸው። 45 ከሆነ 50 ሲደመር አንድ ድምጽ የላቸውም። እንደ ሰዎች ይገዛሉ፣ ገዝቶ ድምጽ ግን የላቸውም። በንብረታቸው መወሰን አይችሉም ማለት ነው። ስለዚህ እንደ ድሮው TPLF በራሱ የበላይነት ተቆጣጥሮ ኢኮኖሚያቸውን ጭምር ተቆጣጥሮ እነሱም ለመያዝ ያደረገው ጥረት እንደሆነ እነሱም እንትን ብለዋል። ብዙዎች ደስተኞች አልሆነም። ስለዚህ አልገዙትም፣ የገዙም የሉም።
አዎ እነሱ ደስተኛ ያልሆኑት ለምንድን ነው? እኛ መብት አይኖረንም፣
መብት አይኖረንም፣ ኢኮኖሚ መቆጣጠር።
ይሄ ሀብት በእጅ አዙር ከትግራይ ህዝብ እየወጣ ነው፣ ሽያጩም ራሱ አግባብ አይደለም ነው።
መጀመሪያ ዲያስፖራ የጠራው ለምንድን ነው? ትግራይ ውስጥም እኮ አሉ share ለማድረግ የሚፈልጉት። እዛ ውስጥ ያለ ፊታቸው ያለ ነዋሪ ትተው ውጭ ያለውን ነዋሪ አምጥተህ ና share ግባ ማለት ዋናው እሱ ራሱ የማጭበርበሪያ መንገድ ነው። እኛ የምንለው ግን ጠቅላላ ህወሓት የትግራይ ህዝብ ነኝ እያለ የህዝብ ገንዘብ እየዘረፈ ነው ያለው የሚል እምነት ነው ያለን። በኢፈርት ያለው በትግራይ ህዝብ እጅ አይደለም ያለው እና መዓት company ዎች ናቸው። ይሄ ገንዘብ ወደ ህዝብ ንብረት ወደ ህዝብ መግባት አለበት ነው የምንለው። አሁን ይህንን ገንዘብ ገቢው አይታወቅ፣ ኦዲተር የሚባል ነገር የማይመረምረው፣ ራሱ ኦዲተር ራሱ ገንዘብ የሚያነሳ፣ ራሱ የሚያጠፋ፣ ራሱ ገቢ የሚያደርግ ድርጅት ነው ይሄ ድርጅት። እና በዚህ ያለውን ገንዘብ የትግራይ ህዝብ በራብ እየተቆላ፣ በስራ እጦት እየተቆላ አሁን 3 ዓመት 4 ዓመት ያደረጉ የዩኒቨርሲቲ ተማሪዎች አሉ። በዛ ሳጥን ውስጥ ግን በዛ company ዎች በኢፈርት የሚባለው ግን ይሄ ነው የማይባል ገንዘብ ነው ያለው። ይሄ ገንዘብ የትግራይ ህዝብ በእጁ ሊቆጣጠረው አልቻለም። በዚህ ላይ እያለ ሶስት company ዎች ከዛ መርጠው ለዲያስፖራ share ለማድረግ ጠሩ። መጀመሪያ ተገቢ አልነበረ። መጀመሪያ ሂሳቡ ስንት ነው? ስንት ገንዘብ አለ? ድሮ መጀመሪያ ስንት ነበረ? አሁን ስንት አለ? ስንት ጠፋ? የሚል ነገር ሳይኖር ባለው ገንዘብ መጥቶ በኑ አለ። የተሰረቀ ገንዘብ እንዲካፈሉ ነው እንዲያውም የጠራቸው። በዛ ምን አደረገ? 42% የ company ው ነው አለ። Company ው ሲል የህወሓት ነው ማለት ነው። ህወሓት ነኝ የሚለው፣ እኔ ህወሓት አለ ብዬ አላምንም። በህወሓት ስም የሚነግድ የነጋዴ ቡድን ነው።
አዎ ግን
ስለዚህ ምን አለ? 42 52 አለ።
እኮ ህወሓት እኮ ባለ ንብረት ሊሆን አይችልም።
አዎ እንደዛ ነው የሚባለው። ግን ታጣቂ ነው፣ አስተዳዳሪ ነው፣ ነጋዴ ነው፣ ሁሉ ነው ህወሓት። ይሄ በማስረጃ ልንረታ እንችላለን፣ የሚያማጉት ፍርድ ቤት ከተገኘ ማለት ነው። እና ምን አደረገ? መጥቶ ብሎ 42% የኛ ነው፣ የእናንተ የቀረ 48 በዛ ግቡ። ከዛ በኋላ ደግሞ በማህበር ነው እንጂ በግለሰብ አይደላችሁም። የማህበር መሪዎች ደግሞ ህወሓት ራሱ ነው። እና ወደ ሳጥኑ አስገብቶ እሱ ተቆጣጣሪ ሆኖ እንደገና የእነሱን ገንዘብ ለመውሰድ ነው የሞከረው። አይሆንም ብለው ይሄዳሉ። ከእነሱ ጋር የሚሆነው የሚነግዱ ግን ከዛ ውስጥ የገቡ አሉ። እና በዚህ አይነት ነው። በተለይ በዚህ ነገር መቀሌ ስንት ድሃ የሚበላው አጥቶ፣ በልቶ የሚያድር አጥቶ፣ ቁርስ ራሷ ራትና ምሳ በምትሆንበት ጊዜ መዓት የመንደር ማነው የጎዳና ተዳዳሪዎች ባሉበት ከተማ ድግስ እየተደገሰ መዓትን ምናምን የራሳቸውና ዲያስፖራ እናቱ እዛ በራብ እያለቀች በሴፍቲኔት እየተቀበለች እዛ ነው ስትደንስ ቆይታ ነው የሄዱት። ከዛ በኋላ ወደ ህዝባቸው ከሄዱ በኋላ የተሰማቸው ነገር ቢጠየቁ ጋዜጠኛ ቢገኝ በጣም ጥሩ ነበረ እና ተመልሰው ነው የሄዱት። የተጠቀሙት ነገር የለም። ህወሓት ግን በዚህ ገንዘብ ትናንትና እንኳን ሰሚናር ሲያደርግ ማነው ይሄ የፌዴራሊስት ሰብስቦ 2.6 ሚሊዮን ነው ወጪ ያደረገው። ይሄ ከነሱ ውስጥ ያገኘነው ነው። ውሎ አበል፣ የአየር ቲኬት ሁሉ እዛ የደነሱበት ነፃ ነው። ሌላ ይቅር አሁን ወደ ትግራይ የሄዱ አሉ። ከስብሰባ የነበሩ ከ20 ሺህ 30 ሺህ የተሰጡ አሉ። የነገሩን ያየናቸው ማለት ነው። ያ ድሃ እዛ እየሞተ ለዚህ ሰሚናር ገንዘብ እያፈሰሰ እሱን ብቻ ኃይሉን የሚያጠነክርበት ገንዘብ ነው እና እናዝናለን። አሁን ዲያስፖራዎች ለሰላዩ ለስለላው ነው ገንዘብ አዋጥተው የሄዱት፣ ለኛ እስር ቤት ለኛን ለሚደበድቡ መንቀሳቀሻ ለሚያሳጡን ገንዘብ ከፍለው በመሄዳቸው በጣም እናዝናለን።
እሺ፣ እንግዲህ በህወሓት በኩል እናንተ መጥቶ የሚሞግታችሁ ሰው ቢኖር ደስ ይለን ነበረ። በተለይ ከዶክተር አረጋዊ በርሄ ጋር ተነጋግረን ነበር። ከዶክተር አረጋዊ በርሄ በዚህ አጋጣሚ የምትሰሙኝ የህወሓት ባለስልጣናት በተለይ አቶ ጌታቸው ረዳን ለማግኘት በጣም ብዙ ጥረት አድርጌ ነበር። አንድ ጊዜ በስልክ ተገናኝተን በቀጠሮ ክፍለ ሀገር ነው ብለው ከዛ በኋላ አላገኟቸውም። ከተቻለ ዶክተር አረጋዊ በርሄና አቶ ጌታቸው ረዳን ቁጭ አድርጌ ሁለቱ ሀሳባቸውን እንዲማገቱ ለማድረግ ሞክራለሁ። በተረፈ እዚህ ድረስ መጥታችሁ ይህን ውይይት ስላደረጋችሁ በተመልካችና በራሴ ስም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም ደስተኞች ነን ይህንን ነገር ጠርታችሁ የዛ የትግራይ ህዝብ ቁስል እንድናገር ስለፈቀዳችሁልን በጣም እናመሰግናችኋለን።
ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነጻ ውይይት ነበር። ነጻ ውይይት የተለያዩ ወቅታዊ ጉዳዮችን አንስቶ የሚያወያይ ፕሮግራም ነው። ዛሬ እንግዲህ በትግራይ ህዝብና በትህዴን ትዴት አመራር አባላት ጋር ውይይት ስናደርግ ቆይተናል። ከዚህ በፊት ያደረግናቸውን ውይይቶች ይህንንም ውይይት እንደገና መከታተል የምትፈልጉ በዩቲዩብ አድራሻችን ገብታችሁ ናሁ ቴሌቪዥን የሚለውን አርማ ስትጫኑ ያሉን በሙሉ ከዚህ በፊት ያስተላለፍናቸው እዛ ላይ ይወጣሉ። በዛ መከታተል ትችላላችሁ። ሀሳባችሁን እዛ ላይ መስጠት ትችላላችሁ። በተረፈ አጭር የጽሁፍ መልእክት ለመጠቀም በ0940 29 29 ላይ 29 29 29 ላይ 0940 29 29 29 ላይ አጭር የጽሁፍ መልእክት ብቻ ላኩልን። ለዛሬ ያዘጋጀሁላችሁ ይህን ይመስል ነበር። ከቀሪ የናሁ ቴሌቪዥን ዝግጅቶች ጋር አብራችሁን ቆዩ። የምሰናበታችሁ ተስፋዬ ካሳሁን ነኝ። ሰላም።